በዓል በሰላም አደረሳችሁ። ተመልካቾቻችን፣ እናንተ በየቤታችሁ ሆናችሁ ዳቦውን ዶሮውን እየተቃመሳችሁ፣ ቤት ያፈራውን እየተቃመሳችሁ፣ እኛ ደግሞ ከዚህ ለተዝናኖት የሚሆናችሁን ነገር አሰናድተን ከግራንድ ኤሊያና ሆቴል እናንተን ይመጥናሉ፣ ያዝናናሉ ያልናቸው ልዩ ልዩ ዝግጅቶች ወደ እናንተ እናደርሳለን። የኢየሱስ ክርስቶስ የልደት በዓልን እያከበርን እንደመሆኑ መጠን ሰብአ ሰገል በምስራቅ የወጣችን ኮከብ ተከትለው የክርስቶስን የልደት ቦታ የተመለከቱበት ነው። ስለ ኮከብ ያነሳ ነው ያለ ምክንያት አይደለም። ስለ ከዋክብት የሚያውቁ ሁለት ድንቅ ብርቅ የኢትዮጵያ ልጆችን እዚህ ጋብዤላችኋለሁ። በጣም በአጭር ጊዜ ውስጥ ዝነኛ መሆን የቻሉ እንግዶቻችንን እዚህ መድረክ ላይ ጋብዣቸው ከነሱ ጋር ጥሩ ቆይታ እናደርጋለን። አምሮብኛል አይደል? እንደዚህ ሽክ ያደረገኝ ደግሞ ናይን የሽሮ ሜዳው የባህል ልብስ ቤትን እጅግ በጣም አመሰግናለሁ።
ቅዱስ እንቁ ባህሪ ይባላል። ክፍሌ ሁለተኛ ክፍል C ነው። እድሜ 8 ነው። አሁን ዛሬ የምነግራችሁ work, energy and power ስለምን ነው። Sulfur oxide እንደ carbon monoxide፣ እንደ carbon dioxide፣ እንደ nitrogen oxide፣ እንደ hydrogen oxide ያሉ የተለያዩ መርዛማ ጋዞች ወደ ላይ ሄዱና ከዛ በኋላ ወደ ፕላኔቶች ይገባሉ። ከዛ በኋላ ምን እንዲዘንብ ያደርጋሉ? አሲዳማ ዝናብ ወይም sulfuric acid እንዲዘንብ ያደርጋሉ። Earth በጣም ትንሽ ፕላኔት ናት። አነስ ያለች ፕላኔት ናት። ከማርስ፣ ከቬነስ፣ ከሜርኩሪ ትበልጣለች እንጂ ሌላን አትበልጥም። ተነሳሽነት መጀመሪያ ታሳያላችሁ። ከዛ በኋላ ወደ ምን መለወጥ፣ ወደ ተግባር።
የሁለተኛ ክፍል ተማሪ ሆኖ እስከ ስምንተኛ ክፍል ድረስ ፊዚክስ፣ maths ን በማስተማር የምናውቀውን ህፃን ቅዱስ እባክህ ወደ መድረክ። ቅዱሴ እንዴት ነህ? አረፍ በል እዛው። እንዴት ነህ ቅዱስ? ደህና ነህ?
ደህና ነኝ።
እሺ፣ ባለፈው ከአንተ ጋር ቆይታ አድርገን ነበረ።
አዎ።
በባለፈው ቆይታችን ምናልባት 9 ወር ቢሞላው ነው ቆይታው።
አዎ።
በ9 ወር ጊዜ ውስጥ ክፍል ቀይሯል፣ በክፍል ደረጃው የተለየ ውጤት አለ እያሉኝ ነው። ሁለተኛ ክፍል አይደለም መማር ያለብኝ፣ እኔ ብገባ ደስ የሚለኝ ሌላ ክፍል ነው አልከኝ። ስንተኛ ክፍል ብትገባ ደስ ይልሃል?
መጀመሪያ መሰረቴን ይዤ ብሄድ ደስ ይለኛል። ግን ግባ ብባል ግን ስምንተኛ ክፍል ብገባ ደስ ይለኛል።
ደስ ይልሃል?
አዎ።
በጣም የሚገርም ነው። ትችለዋለህ የስምንተኛ ክፍል ትምህርት አሁን?
አዎ። እዛን ጊዜ 2 ነበርኩኝ፣ አሁን ደግሞ ወደ 5።
ሁለተኛ ክፍል ነበር፣ አሁን ደግሞ ወደ 5። በ9 ወር ጊዜ ውስጥ እንግዲህ ተመልካቾቻችን የ9 ወር ጊዜን እኛ የምናውቀው አንዲት እናት ጸንሳ ልጅ ራሱ ለመውለድ ነው አይደል 9 ወር ጊዜ የሚፈጀው። በ9 ወር ጊዜ ውስጥ ግን 3 ክፍሎችን አልፎ ወደ አምስተኛ ክፍል መምጣት ችሏል ማለት ነው። ስለዚህ ሞራል ያስፈልገዋል። እና አምስተኛ ክፍል ውጤት እንዴት ነው?
ደህና ነው።
ደህና ነው?
አዎ።
ጤንነቱ የተጠበቀ ነው?
አዎ።
እሺ፣ ውጤት እንዴት ነው? እስኪ አሁን ስንት አመጣ ንገረኝ።
ጠቅላላ ሁሉንም ደፍኛለሁ ማለት ነው።
ባለፈው ጊዜ ከኔ ጋር በነበረን ቆይታ ህፃን ሮቤልን ታውቀዋለህ ወይ ብዬ ጠይቄህ ነበር።
አዎ።
ታውቀዋለህ አሁን ህፃን ሮቤልን?
አውቀዋለሁ።
እሱም እንደዚህ ሲያወራ እንዳንተ ሰምተኸዋል።
አዎ። በጣም ፈጣን ፈጣን ልጆች አፍርተናል። ይህ በጣም ፈጣን ፈጣን አፍርተናል።
አፍርተናል። እሺ።
Antimatter ሙሉ ለሙሉ negative አይደለም። ለምሳሌ ኤሌክትሮን ማለት negative ነው፣ ግን የ matter ነው። Positron ማለት posi ማለት positive ለማለት ነው፣ ግን የሚገኘው antimatter ውስጥ ነው።
ታውቀዋለህ?
አዎ።
እዚህ ድንገት ሊኖር ይችላል እኮ፣ ለምን አጠራውም? እስኪ ጥራው።
ሮቤል ሮቤል።
ሮቤልን እንቀበለዋለን። ሮቤል እንዴት ነህ? አረፍ በል። ሮቤል እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
አንተም ፕሮግራምህ አየር ላይ ከወጣ አንድ ዓመት አይሞላውም የመጀመሪያ የተሰራው ፕሮግራም። በዛ ጊዜ ውስጥ ግን የክፍል ለውጥ አለ እየተባለ ነው። ስንተኛ ክፍል ነበር? ከአሁን ወደ ስንተኛ ክፍል?
ከ4 ወደ 6 ነበር ያለፍኩት። በዚህ ዓመት 6፣ ባለፈው ዓመት 4 ማለት ነው።
ሌላው ሰው ከ4 ወደ 5 ሲያልፍ አንተ ከ4 ወደ 6 አለፍክ። ስለዚህ ሞራል ያስፈልገዋል ሮቤል።
በነገራችን ላይ 100 ለ3 አይካፈልም። ስለዚህ 99 ዜሮ ያለው ቁጥር እንሄዳለን። 99 ዜሮ ያለው ቁጥር ማን ነው? Duotrigintillion። 10 duotrigintillion ማለት ምን ስንት ነው? Googol ነው። ቀጥሎ ሌሎችን እንዘላቸውንና ወደ googol ቤተሰቦች ወይም googol family እንሄዳለን።
ብዙ ነገሮችን እያየን ነበረ ስላንተ። ዝነኛ ሆነሃል። አሁን ዝና እንዴት ነው?
ጥሩ ነው እንግዲህ።
አሪፍ ነው።
አዎ ትንሽ የሚያስቸግሩ ነገሮች ቢኖሩ ያው እንግዲህ አብሮ የሚመጣው ነገር እንደዛ ካልሆነ ውጪ ሁሉም እግዚአብሔር የተመሰገነ ይሁን ጥሩ ነው።
እሺ፣ እስኪ ጥሩ ነገሩን ንገረን። አሁን ስለ ዝና ጥሩ ጥሩ የምትለው ነገር ምንድን ነው?
እሺ፣ ያው ሰዎች ስለሚያውቁኝ የእውቀቴን የማስተላለፍ ደረጃ probability ው ከፍ ይላል።
እሺ፣
ስለዚህ እውቀቴን ካስተላለፍኩ ደግሞ ለሌሎችም ሰዎችን መቅረጫ ይሆናል። ሁለተኛም እኔም ግንኙነትን social interaction ን ያዳብርልኛል። ስለዚህ የመጀመሪያው ጥሩ ጎኑ ይሄ ነው። ያው መጥፎ ጎኑ ግን የታወቀ ነው። ያው ትንሽ እንትን ነው፣ excessive ሲሆን ትንሽ ያስቸግራል፣ ሁሉንም handle ለማድረግ ማለት ነው። ፎቶ ለመነሳት ሊሆን ይችላል፣ ለመፈረም ሊሆን ይችላል። ትንሽ excessive ደረጃ ላይ ሲሄዱ handle ለማድረግ ያስቸግራል። ከዛ ውጪ ጥሩ ነው።
መንገድ ላይ መሄድ አልቻልክም። ሮቤል ፎቶ እንነሳ ይለዋል።
አዎ ፎቶ እንኳን ብዙ ጊዜ በፕሮግራም ላይ ነው እንጂ እንዲሁ መንገድ ስንሄድ አይሉም። ግን still የሚያውቁኝ ሰዎች ብዙ ናቸው መንገድ ላይም ቢሆን።
እና ዝና ተመችቷል?
እግዚአብሔር የተመሰገነ ይሁን። አዎ።
እሺ፣ በጣም አሪፍ። ቅዱስስ እንዴት ነው? አሁን ዝነኛ ሆናል። በዩቲዩብ ላይ ብቻ በጣም ብዙ ሰው አይቶታል። እንዴት ነው ዝና?
ደህና ነው።
ጥሩ ነው።
አዎ።
እሺ፣ ዝነኛ ሆነሃል፣ ታዋቂ ሆነሃል። አሁን ብዙ ሰው ያውቅሃል።
አዎ።
ምን ይለሃል?
በመንገድ ላይ ያለፉ አንዳንዶቹ ይጠይቁኛል፣ አንዳንዶቹ ደግሞ ፕሮግራሜን ደግሞ ያሳዩኛል።
አሃ፣ የአንተን ፕሮግራም ይዘው ይሄ ልጅ ነው አይደል ይለዋል።
አዎ።
ምን ትላቸዋለህ?
እኔ ነኝ እላቸውና ስልኩን ተቀብዬ ትንሽ አይቼ መልስላቸዋለሁ። ከዛ እዛን ጊዜ በርታ ምናምን እባላለሁ።
በጣም አሪፍ። እስኪ አሁን ያላችሁን ነገር ምናልባት ይህን ፕሮግራም ለመጀመሪያ ጊዜ እየተመለከቱ የሚገኙ ሰዎች ይኖራሉ። ስለዚህ የእናንተን የእውቀት ጥግ በዚህ እድሜ የማይጠበቅ የእውቀት ክህሎታችሁን ሌሎችም እንዲያዩት ከቅዱስ እንጀምርና ቅዱስ ግዕዝ ላይ ጥሩ ነህ፣ ብዙ እውቀቶች አሉት ይላሉ አይደለ? ግዕዝም ታውቃለህ
ኮከቦችም ታውቃለህ ተብሏል።
ተብሏል። እሺ፣ በግዕዝ ላይ የምታውቃቸውን ነገሮች ንገረኝ።
በግዕዝ ላይ እንደሚታወቀው 10 መራሕያን አሉት። ስንጠራቸውም ከነስማቸው ስንጠራቸውም አነ፣ ንሕነ፣ አንተ፣ አንትሙ፣ አንቲ፣ አንትን፣ ውእቱ፣ ውእቶሙ፣ ይእቲ፣ ውእቶን የሚሉት ቃሎች 10ሩ የግዕዝ መራሕያን ብለን የምንጠራቸው ናቸው ማለት ነው። እያራባን ስንጠቀም መጀመሪያ በመራሕያን አድርገን ስንወስደው ተ አሁን የሚያገለግለው እስካሁን በጥናቱ መሰረት ለአምስት መራሕያን ነው። እነዚህም አምስት መራሕያን አንተ፣ አንትሙ፣ አንቲ፣ አንትን እና ይእቲ ለሚሉት ነው የሚያገለግለው። እያራባን ስንመለከት አይመርከ፣ ተአምር፣ ታይምር፣ አይምር፣ አይመርክሙ፣ ተአምሩ፣ ታይምሩ፣ አይምሩ።
የናፈቅነው ንጉሥ ሥጋ ለብሶ መጣ እምድንግል።
በመጽሐፍ ቅዱስ ላይ ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ተብሏል። ለመሆኑ ከምስራቅ የመጡት ተመራማሪዎቹ ሰብአ ሰገል የምን ሀገር ሰዎች ይሆኑ?
እነዚህ ከምስራቅ የመጡት ተመራማሪዎች ከየት ነው የመጡት መጀመሪያ የሚለውን እናንሳ።
ከሌላ ሀገር ነው ከተባለ በተጠቀሰው መሰረት ከኢትዮጵያ ነው።
አንዳንድ ቦታዎች ከግብጽ ነው ይላሉ፣ አንዳንዶቹ ደግሞ ከኢትዮጵያ ነው ይላሉ።
አብዛኞቹ መዛግብት ግን በጣም ቢያንስ ከአንድ ኢትዮጵያ ውጪ አይዙ። መነሻቸው ከግብጽ፣ መነሻቸው ከፋርስ፣ መነሻቸው ከኢትዮጵያ ይላሉ እንጂ።
እኔ እንደማውቀውና በብዙ መጽሐፍት ማመሳከሪያነት እንደተጠቀምኩት ግን ከኢትዮጵያ ነው። ምክንያቱም እዛን ጊዜ ኢትዮጵያ ታላቅ ሀገር ነበረች። ግብፅን 18 ንጉሶች ገዝቷል፣ የኢትዮጵያ ንጉሶች ማለት ነው።
በዛን ዘመን የኢትዮጵያ ግዛት ደግሞ ከየት ነው? ከ equator፣ አሁን ከ equator በላይ ነው፣ ግን ከ equator በታችም ነበር። ከ equator በታች ያሉት ኮከቦች ደግሞ ምን ውስጥ ነው? Southern hemisphere ውስጥ ነው የሚካተቱት እና equatorial hemisphere ውስጥ። ቅድም እሱን በተናገረው መሰረት ግብፅንም አልፎ የሆነ ጊዜ ላይ አፍሪካን ሙሉ ገዝቷል። ከዛ የሆነ ጊዜ ደግሞ Middle East ን እና መቅርጽ ያለው ግዛት ማለት ነው። መጀመሪያ ትንሽ አሁን የኢጋድ ሀገራት የምንላቸውን ገዝቶ ከዛ ደግሞ Middle East ን ጨመረ። Atlantic Ocean፣ Ethiopian Ocean፣ ያው እነሱ ሲጽፉት Ethiopian Ocean ነው AE ብለው ነው የሚጽፉት እንጂ A አይደለም። ይሁንም ኢትዮጵያን refer እንደሚያደርግ ማወቅ ገና በመመልከት ማወቅ እንችላለን።
ሰብአ ሰገል ተመራማሪዎች ከኢትዮጵያ ነው የመጡት ለማለት ይቻላል ማለት ነው።
ሰብአ ሰገል ከሩቅ ቦታ ከዋክብትን እየተከተሉ ነው የመጡት። ከዋክብት ለአቅጣጫ መጠቆሚያነት ያገለግላሉ ወይ? እስኪ በዚህ ዙሪያ ምንድን ነው የምታውቀው? ያለህን ነገር አካፍለን።
እሷም ከእሷ ብቻ አይደለችም ለመጠቆም የምታገለግለው፣ ሌሎችም ለመጠቆም የሚያገለግሉ አሉ። ለምሳሌ የታወቁ the Southern Cross የሚባል constellation አለ። በጣም የታወቀ ነው። ስለዚህ ደቡብን ካወቅ ሰሜን በዚህ በኩል፣ ምስራቅ በዚህ በኩልና ምዕራብ በዚህ በኩል መሆኑን ታውቃለህ። ስለዚህ መመልከት ያለብህ ከአራቱ ውስጥ አንዱ ነው። ከዚህ ውጭ የሚያስፈልግ direction ኣቸው የቱ የት ጋር እንደሆነ ብቻ ማወቅ ነው። ሰሜን ምስራቅ የት፣ ሰሜን የት መሆኑን ካወቅ ታውቀዋለህ ማለት ነው።
ሰብአ ሰገል ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ይህ ኮከብ ግን ምን አይነት ኮከብ ይሆን?
በኮከቡ እየተመሩ ነበር። በኮከቡ ሲመሩ ግን ይሄ ኮከብ ግን ምን አይነት ምስስል አለው የሚለው ላይ እንግባ። ይሄ ኮከብ ኮከብ ተባለ እንጂ እኔ ምስስል ያለው አይመስለኝም።
ኢየሱስ ከተወለደ በኋላ፣ ከውልደቱ በኋላ ሰብአ ሰገል ከተመለሱ በኋላ ኮከቡ fade ነው ያደረገው። በ supernova ፈንድቶ ነው ቢባል እንኳን ምንድነው መጽሐፍ ቅዱስ ላይ ያ ኮከብ ደግሞ በጣም በራ ነው። ምክንያቱም መጽሐፍ ቅዱስ ላይ ሲጠቅስ supernova ብሎ አይጠቅስም መቼስ፣ እና ስለዚህ ምን ብሎ ነው የሚጠቅሰው? ከዛ ኮከቡ በጣም ሰፋ ጠነከረና ከዛ በኋላ በእግዚአብሔር ተአምር ተሰወረ ማለት ነበረበት። ስለዚህ ይህ ትክክለኛ ኮከብ ሳይሆን ከኮከብም በላይ የሚያበራ ነው።
ኮከቡም ከሳይንሱ ኮከቦች ጋር እንደዚህ እንደ Sirius B፣ እንደ Sirius A፣ አልፌራዝ እንዳልናት፣ እንደ ሚራች፣ እንደ ኦልማች፣ እንደ ጋማ ካሲዮፒያ ብለን የምንጠራቸው በእኛ ንጉስና ንጉሶች እንደተጠሩት ማለት ነው። ከእነሱ ጋር ስናመሳስላት አሁን በፍጹም አትገኝም።
አትመሳሰልም?
ተአምራዊ ኮከብ ናት። ተአምራዊ ኮከብ። ይህ ማለት ደግሞ እግዚአብሔር የተለያዩ ከዋክብትን ራሱ መስራት እንደሚችልና ሁሉንም ማወቅ እንደሚችል ያሳያል ማለት ነው። ለምሳሌ ይሄን የሚናገር ጥቅስ አለ። ዘሁለኮሙ ለከዋክብት በምልኦሙ ወሰማይኮሙ ለኩሎሙ በበአስማቲሆሙ ይላል። ይሄ ማለት ደግሞ ከዋክብቱን ቆጠርካቸው በየስማቸውም ጠራሃቸው ይላል።
ሪግል የተባለው ኮከብ ቅርጹ እንደዚህ ነው አይነት አይደለም መስቀሉ እዚህ ላይ የሚታየው እንጂማ እንደዛ ከሆነ ሪግልም ሊሆን ይችላል፣ ቤተልጀውስም ሊሆን ይችላል፣ ከኦሪዮን ከዋክብት ውስጥም አንዱ ሊሆን ይችላል። ግን ይሄ አንደኛ ትልቀቱ ሰፋ ያለ ነው።
ቅርጻቸው ክብ ነው። የእሱን ቅርጽ ብናይ ግን ወደ መስቀል የሚያደላ አይነት ቅርጽ ነው በብራና ላይ ተስሎ የሚገኘው ማለት ነው።
አንዳንድም እኮ ከዋክብት የመስቀል ቅርጽ ለምሳሌ እንደዚህ ልክ እንደዚህ ክብ ይኖራትና የብርሃኖቹ shine ልክ እንደዚህ ሲሄድ መስቀል ሊመስል ይችላል። ለምሳሌ እንደ ሪጀል እንደ ቤተልጀውስ ምናምን ያሉት shine ኣቸው፣ አንዳንዶቹ ደግሞ ከባለ 4 ማለትም ከመስቀል ያልፉና ባለ 8፣ ባለ 16፣ ባለ 32 ይገባሉ፣ ባለ 64ም ይሄዳሉ።
እንደምናውቀው ከዋክብቶች ድሮ አይንቀሳቀሱም ተብሎ ነበር የሚታሰበው። አሁን ግን በራሳቸው ዛቢያ እንደሚዞሩና exoplanet ካላቸው ወይ ደግሞ ፕላኔት ካላቸው እነሱን ይዘው በጋላክሲው መሀል ላይ እንደሚዞሩ ይታወቃል። ሳይንሱ ባረጋገጠው መሰረት ማለት ነው። ይሄ ኮከብ ግን ያው በተለያዩ ስሌቶች ወይም ቀመሮችን ተጠቅመን በምናገኘው መሰረት ግን ምህዋሩን ጥሎ የሄደ የሚመስል ኮከብ አይነት በቅርጹና በምህዋሩ አንጻር ሊለያይ ይችላል የሚል ድምዳሜ ያሳያል።
አንዳንድ እዚህ ከሳይንሱ ጋር interrelate ሲያደርገው አንዳንዶቹ ምን ይላሉ? ምናልባት O type star ሆኖ ሊሆን ይችላል። O type ኦቹ ደግሞ በጣም ከእንትናችን ውስጥ በጣም rare የሆኑ ናቸው እና ደግሞ ነጭ በቃ ወደ hyper giant ኦች የሚጠጉ ናቸው። Almost all ማለት ነው። Majority super giant ነው። Super giant ሲባል ደግሞ ከዋክብቶች ሊሞቱ ሲሉ ሰው እንደተወለዱ ወይ ደግሞ መካከለኛ እድሜያቸው ላይ super giant ወይም hyper giant የሚሆኑ ናቸው።
በነገራችን ላይ ግን ከአንድሮሜዳ ከሶስቱም ግን ሚራች የተባለችው ናት እስካሁን እንደማውቀው ማለት ነው። ለእይታችን ቅርብ የምትባለው ደግሞ ቲታነስ ተብላ የምትጠራው ከኛ 11.8 የብርሃን ዓመት ትርቃለች። ቅርቧ ያው እንደምናውቃት ፀሐይ ነው። አንድ astronomical unit ትርቃለች። ይህ ማለት 150 ሚሊዮን ኪሎ ሜትር ማለት ነው።
እና ግን እሱ ቢሆንም አሁንም supernova ጋር ይመጣና ሲፈነዳ መታወቅ ነበረበት። Nebula ም detect መደረግ ነበረበት። ምክንያቱም እንደዚህ አይነት ኮከብ በፍንዳታ ውስጥ nebula ወይ black hole ወይ neutron star ወይ white እንደውም majority ወይ black hole እና nebula ነው። Supernova ሳይለቅ መቼስ አይሄድም። እንደዚህ አይነት O type የሆነ star እና ደግሞ እድሜው አጭር ስለሆነ።
የኢትዮጵያ ሊቃውንት አሁን ምን ብለው ይጠሯቸዋል? እነዚህ የጨረቃ ጭፍራ እና የፀሐይ ልጆች ብሎ ነው የሚጠሯቸው። ይሄ ከዋክብት ከነዚህ በጣም የተለየ ነው ማለት ነው። ለምሳሌ በአንድሮሜዳ ህብረ ኮከብ የሚገኙትን ሶስቱን በደማቅ ከዋክብት ኦልማች፣ ሚራች እና አልፌራዝ የተባሉት ሌላ ስሟ ደግሞ ዴልታ ፔጋሰስ ትባላለች።
የምስራቁ ኮከብ የሚባለው ያው እሱ በተናገረው መሰረት ይህ normal ኮከብ አይደለም። ቢኖርም እኮ ቢያንስ ቢያንስ እንኳን በገና ጊዜ መመልከት ነበረብን። ኢትዮጵያ መመልከት ነበረባት። ስለዚህ ምንድነው በዛ ጊዜ የነበረው ኮከብ ሳይሆን ገብርኤል ነው። አንዳንድ መዛግብትና ሌሎች ቦታዎችን በሰፈረው መሰረት ማለት ነው።
በኢዮብ ምዕራፍ 9 እና ቁጥር 9 እና በድጋሜ ደግሞ በኢዮብ ምዕራፍ 38 ቁጥር 31 እና 32 ላይም ይሄ ነገር ተጽፏል። ለምሳሌ በምዕራፍ 9 ቁጥር 9 ላይ ምን ብሎ ተናግሯል? እግዚአብሔር ድብ ኦሪዮንና ፕሊያዲስን ጨምሮ በደቡብ የዋልታ ክምችቶች ውስጥ የሚታዩትን ከዋክብት በሰማይ ላይ ያሰማራቸው እግዚአብሔር ነው ብሎ የሚል ጥቅስ ተጽፎ ነበር። በምዕራፍ 38 ቁጥር 31 ላይ ደግሞ ምንድን ነው የሚለው? ኦሪዮን የተባሉትን ከዋክብት የተያዙበትን ገመድ መበጠስ ትችላለህን? ፕሊያዲስ የተባሉትን ከዋክብትስ በአንድ ላይ ማሰር ትችላለህን? ይላል። ይሄ ደግሞ ወደ ሳይንሱ ገባ ብለን ስናየው ደግሞ ኦሪዮን የተባሉት ምንድነው በ gravity የተሳሰሩ ከዋክብቶች ስለሆኑ ነው መጽሐፍ ቅዱስ እንደዚህ ሊል የቻለው ማለት ነው። በ gravity የተሳሰሩ ናቸው። የፕሊያዲስ ክምችት ከዋክብቶች ደግሞ ምንድነው በጣም የተለያዩ ናቸው፣ የተበታተኑ ናቸው።
አጭሩ ሀሳብ ምንድነው? የምስራቁ ኮከብ ኮከብ አይደለም፣ ገብርኤል ነው። ገብርኤል ሲረዳቸው አዳናቸው። ከዛም ከድንኩ ከሄሮድስም አዳናቸው፣ በህልም መጣላቸው። ብስራተ ገብርኤልም አንደኛው ደግሞ መረሳት የሌለበት ነገር ነው። ልጅ እንደምትወልድ ያበስራትም እሱ ነው። በኋላም ደግሞ እነሱን የሚያበስራቸው ነው። ስለዚህ እዚህ ጋር ያለው ገብርኤል እዚህ ጋር ያለው role ከፍተኛ ነው ማለት ነው።
ይሄ ማለት አስትሮኖሚው ከመጽሐፍ ቅዱስ ጋር በተያያዘ መልኩ ነው እንጂ ራሱ ፈጥሮ የሚያገኘው ነገር እንደሌለ ነው የሚያሳየን።
ኮከቡን ተከትለው ነው የተመለሱት፣ የመጡትም የተመለሱትም በሌላ መንገድ እግዚአብሔር በህልም አሳይቷቸዋልም ተብሏል። እና በዛ በኩል ሲሄዱ ምን ተደረገ? ከሄሮድስ ማለት ነው ስላመለጣቸውና ስለከዳቸው አንድ አጭር ድንክ ሰው ላከ እንዲሰልላቸው። ከዛ እግዚአብሔር አሳወቃቸውና ምን አደረጉት? ሰየፉት ይላል። ሲሰይፉበት ግን በኃይል ነው የሰየፉት። ስለዚህ ለምሳሌ እሩሯ ወይም ጥንጓ በመምቻ ስትመታ፣ በእንጨቷ በዱላ ስትመታ እንዴት እንደምትሆን ይታወቃል። ስለዚህ ልክ እንደ እሷን በዛ በድንኩም ሰው ልክ እንደዛ ነው የተሰየፈው ለማለት ነው። ከአንዳንድ ባሎች ከዚህ ጋርም relationship አላቸው።
ገረመኝ። ከኋላም ገርሟቸዋል ብዬ አስባለሁ። ተመልካቾቻችንም ምንም በበዓል ዳቦና ዶሯቸውን እየተቃመሱ በዛ ቢያዋዝቱ መገረማቸው አይቀርም። እንዴት ልታውቁት ቻላችሁ ይሄን ነገር? እስኪ ከሮቤል እንጀምር።
እሺ፣ እውነቱን ለመናገር የተለየ ነገር የለውም። የያዝኩበት ነገር ብዙም weird ደግሞ excessive ነገር ውስጥ ገብቼ አይደለም። ለነገሩ excessive ነገሮች ሽምደዳ ውስጥ ከገባን ደግሞ useless ነው የሚሆነው። በቃ famous fame ያደርገናል ወይም fame ይሰጠናል፣ famous ያደርገናል እንጂ ከዛ ውጪ ምንም እንትን የለውም። አንደኛ የወላጆቼ role ከፍተኛ ነው። ከሁሉም በላይ ደግሞ የእግዚአብሔር ነው። እግዚአብሔር የተመሰገነ ይሁን።
የፈለግኩትን አጠናለሁ፣ እሱ ላይ በደንብ እዘጋጃለሁ። ካነበብኩኝ በኋላ አንድ ንባብ understand ማድረግ ማለት ነው። ማለትም አንድ ነገር ካነበብኩ በኋላ ማብሰልሰል ነው የሚያስፈልገው። ስታብሰለስል ደግሞ የ IQ አቅም እየጨመረ ይመጣል፣ ወይም intelligent quotient ብለን የምንጠራው ማለት ነው። ኢትዮጵያ ውስጥ የ IQ መለኪያ ስለሌለው ነው እንጂ ቢኖር ጥሩ ነበር።
ስንት ታመጣ ነበር?
ለምሳሌ
አሁን ቢኖር ስንት የምታመጣ ይመስላል?
ያው እስካሁን ሳይንሱ እንደሚለው ግን ከ110 ጀምሮ ያሉት በጣም ከፍተኛ ነው የሚባሉ። እስካሁን ከተገኙ
እኔ በጣም የሚገርመኝ ነገር አንድ ነገር አሁን እያወሩ ድንገት መሀል ላይ ጣልቃ ገብተን ስንጠይቃቸው በዛው የሚቀጥሉት ነገር እውቀታቸው ሽምደዳ እንዳልሆነ የሚያሳይ ነው። እስኪ ሞራል ይገባቸዋል በእውነት። እሺ።
እና ታዲያ እስካሁን የተጠቀሙበትን አይምሯቸውን በደንብ አድርገው የተጠቀሙትና በማብሰልሰል ከሚታወቁ ሰዎች ውስጥ መጀመሪያ ስሙ የማይጠፋው ሊዮናርዶ ዳቪንቺ ነው። እንደምናውቀው እሱ ሳይንቲስት ነው፣ ኢንጂነር ነው፣ ሰዓሊ ነው፣ የቅርጻ ቅርጽ ሰሪ ነው። ይህ ሰውዬ ምንድነው በ IQ በተለካው መሰረት ግን 235 ነው የ IQ አቅም። ይሄ ማለት ደግሞ ከታሰበው በላይ እጅግ በጣም እጥፍ በሆነ ሁኔታ ሄደዋል ማለት ነው። ይሄ ማለት አይምሮን በደንብ አድርጎ ይጠቀማል። እንደምናውቀው የሞናሊዛ ስዕልን ለዓለም ያስተዋወቀው እሱ ነው። ለምሳሌ አሁን እሱ አሁን ከንፈሯን ብቻ ለመስራት 11 ዓመት ከ11 ወር ነው የፈጀበት። ይሄ ማለት ጥበብ በተሞላበት በተብሰለሰለ ሁኔታ ሲያጠና ነበር ማለት ነው።
በእግዚአብሔር ምክንያት ነው ይህንን ሁሉ ነገር ላገኝ የቻልኩት። ግን እግዚአብሔር ዳኝ እንጂ እግዚአብሔር ደግሞ ከሌሎቹ ሰዎች አስበለጠኝ ወይም እሱን አስበለጠው ወይም ማንንም አሳነሰ ወይ አስበለጠ ለማለት ሳይሆን ስትሰራ እኮ እግዚአብሔር ይረዳሃል። ስትሰራ ነው የሚረዳ። ስትሰራ ከረዳህ ደግሞ ማንኛውም ሰው 7 ቢሊዮንም ሰዎች ማለት ነው፣ ህጻናቶቹ እንኳን ባንጨምራቸው ትልልቅ ሰዎቹ ምንድነው እነሱ እግዚአብሔር ይረዳቸዋል። ስለዚህ ጥሩ ስራ ከሰራ ደግሞ እግዚአብሔር ሙሉ ጊዜ ከጎናችን ስለሚሆን ይረዳናል ማለት ነው።
ስለዚህ አሁን በየቤታቸው ያሉትንም ህፃናት ፈጣሪ ይረዳቸዋል ማለት ነው አይደለ?
አዎ ሁሉንም ይረዳል።
ለይቶ።
ግን ብዙ ጊዜ እርዳታ ለመጨመር ከፈለግን ተግተን መስራት አለብን እንጂ እግዚአብሔር ሆይ የዕለት ጉርሴን ስጠኝ ብሎ መተኛት ግን እንትን አያደርግም።
መቼም እግዚአብሔር ሳትሰራ ዝም ብሎ የሆነ ነገር አያሳድግልህም። ለምሳሌ አንዳንድ ልጆች ላይ እኔ የምመለከተው ነገር ቢኖር አያጠኑም፣ መጽሐፋቸው ላይ sticker ይለጥፋሉ የእግዚአብሔር ምናምን ማለት ነው። እሱ ምንም ሳይሰሩ እግዚአብሔርን ይለምናሉ ማለት ነው። እነሱ ምንም ነገር ሳይሰሩ እግዚአብሔር እንዲያግዛቸው ነው የሚያደርጉት። ቅድም እንደተናገረው ማለት ነው። ዝም ብለህ ስራ ሳትሰራ ዝም ብለህ መተኛት፣ የዕለት ጉርሴን ስጠኝ ብሎ መተኛት ምንም አይሰራም።
እግዚአብሔርም ማንንም አያስበልጥም፣ ማንንም አያሳንስም። አለበለዚያ እኔን ካስበለጠማ እግዚአብሔር አምላክ አይደለም፣ ወይም ደግሞ አምላክ ሆኖ ትክክለኛ ወይ ደግሞ neutral አምላክ አይደለም፣ ሚዛናዊ አምላክ አይደለም። ከአምላክ ባህሪያት ውስጥ አንዱን ተነፍጓል ማለት ነው። ይሄ ደግሞ በፍጹም ልንቀበለው የማንችል ነገር ነው። አማኞችና አምላኪዎች እስከሆንን ድረስ ማለት ነው።
መጀመሪያ ላይ ሳላመሰግን ማላልፈው ነገር ቢኖር አባቴን ነው። መቼም ወላጆች ናቸው በጣም ከእግዚአብሔር ቀጥሎ በጣም ከፍተኛውን ነገር የሚወስዱት ማለት ነው።
በጣም አሪፍ። ስለዚህ በወላጆቻችሁ እገዛ፣ ከዙሪያችሁ ባሉትም ደግሞ መምህራኖቻችሁ እንዲሁም ሌሎች ሰዎች እገዛ አሁን ያላችሁበት ቦታ ደርሳችኋል። ዝም ብሎ የተሰጠ ነገር አይደለም። ተለፍቶ ተሰርቶ ተጠንቶ ተነቦ የሚገኝ ነው እያላችሁ ነው። ስለዚህ ሌሎች ህፃናትን በያሉበት እንደ ሮቤል እንደ ቅዱስ ለመሆን ያላቸውን ግብዓት በሙሉ በመጠቀም ጊዜያቸውን በማንበብ ላይ በማሳለፍ እንደናንተ መሆን ይችላሉ ማለት ነው። ምን ምን አይነት talent አላችሁ አሁን ከእንደዚህ አይነት እውቀት በተጨማሪ? ምክንያቱም ብዙ ሰው እናንተን እንዲህ በ astronomy እውቀት በመንፈሳዊም በዚህም በግዕዙም እውቀት ትታወቃላችሁ እና እስኪ ምንድን ነው talent ህ?
አሁን እኔ ከዚህ ሌላ ወጣ ያለ talent አሁን ቢኖር ያው እንደምናውቀው በ space science በብዛቱ የተዋቀረው ማለት ነው በ maths፣ በ computer science፣ በኬሚስትሪ እና በፊዚክስ ነው።
Talent ህም እዛው ትምህርት ነክ ነው።
እዛው ትምህርት ነክ ላይ ነው። ሌላው ደግሞ አንዳንድ ጊዜ እንዲሁም ስዕል ያስፈልጋል ራስን ለመግለጽ ለማወቅ አንድ የምታውቀውን ነገር በስዕል ላይ ማውጣት አለብን።
ስለዚህ ስዕል ትሞክራለህ።
ስዕል
ስዕል ትሞክራለህ። በጣም አሪፍ። ሮቤልስ ምን ትሞክራለህ?
እውነቱን ለመናገር አሁን እሱ ከተናገረው የተለየ ነገር የለኝም። ያው ትንሽ ሌሎቹም ሳይንሶች ላይ ያው ሚዲያ ላይ የታወቅኩት astronomy ላይ የሆነ እንጂ ትንሽ ሞካከራቸው ነገሮች አሉ። ልክ እንደሱም አንዳንዴ ስዕል ሞካከራለሁ ሲሰጠን።
የኮከብ ከዚህ ተነስታ ወደዛ ስትወረወር ምናምን ይሄ አያስደስታችሁ?
አንድ ጊዜ ብቻ ነው እኔ አይቼ የማውቀው። Meteor አዎ አንድ ጊዜ ብቻ አይቼ አውቃለሁ።
Shooting star ነው የምንላቸው አይደል?
አዎ እኮ እሷን ብቻ ማለት አንድ
እሷን ስታዩ ተመኙ ይባላል።
እሱ እንኳን አይ እሱ እንኳን ብዙም እንትን አይደለም፣ mythological ነው።
አልተመኘህም? እሺ። ስለዚህ ያው ሊሆንም ይችላል ላይሆንም ይችላል አይደለ?
አዎ coincidence ይሆናል ሊሆን coincidence probability 50-50 ያለው ግን 100% probability ወይ ደግሞ power ሆኖ ሰው ለምሳሌ 50% good probability አሸነፈ ማለት meteor ኡ power ኖሮ አይደለም።
ተመኝተህ
Space dust እኮ በቃ በ atmosphere ሲያልፍ ትንሽ ባረገ ከዛ star ይመስላል እንጂ ሲጀመር star ኡ ራሱ አይደለም። Star ሳይሆን ትንሽ እንትኖች ናቸው። Dust ኦች ወደ ምድር በ atmosphere burn ይደረጉና ብርሃን ይለቃሉ እንጂ ዋና star እንኳን አይደለም።
ከግራንድ ኤሊያና ሆቴል ወደ እናንተ እያደረስን የምንገኘው የገና በዓል ዝግጅታችን አሁንም እንደቀጠለ ነው። በዚህ እድሜ የማይጠበቅ ንግግር፣ የአስኳላ የትምህርት እውቀትን ከመንፈሳዊው መረዳት ጋር ያዘለ ተሰምቶ የማይጠገብ ገለጻ፣ የነገዋ ኢትዮጵያ የከፍታ ምልክቶች፣ ተመራማሪዎች፣ የእናት ኢትዮጵያ ውድ ሀብቶች ናቸው።
ይሄ ማለት በግሪክ sigma የተባለው letter ነው። እና sigma የምንለው letter capital form ኡ ማለት summation ይባላል። እና ይህ summation የምንለው ነገር ምንድን ነው? እዚህ ውስጥ ከሰማችሁ sum የሚለው ክፍል አለ። Sum ማለት ደግሞ ለምሳሌ A plus B is equal to C ከሆነ C ማለት ደግሞ sum ይባል የለ።
Of x square ወይም derivation of x square is equal to two x ነው። እንዴት መጣ? አሁን x square አይደለ ይሄ? ከዛ two እዚች ጋር ትወርዳለች። Two minus one ስንት ነው? አንድ። Two x one ይሆናል። ማንኛውም ቁጥር the power of one ደግሞ ማን ነው? ራሱ x አይደለም የሚመጣው። ስለዚህ መልሳችን ምን ይሆናል? Two ሲባዛ በ x፣ ለምሳሌ x ን ደግሞ ሶስት የሚባል value ብንሰጣ m minus n ይሆናል ማለት ነው። ስለዚህ ይሄ አንድ ስለሆነ ትንሽ ለማፍታቻ ደግሞ አንድ ቀልድ ልንገራችሁና ለምሳሌ d by dx of ሮቤል የሚባል ጥያቄ ቢሰጣችሁ አንድ ነው መልሱ። ምንድን ነው ሮቤል ማለት? ከምን construct ያደረገ ነው? ከፊደላት አለ construct ያደረገው። ከፊደላት construct ስላደረገ ፊደላቱ ደግሞ ቁጥር ሊወክሉ ይችላሉ ማለት ነው። ያው ቅድም x derivate ሲደረግ አንድ ከሆነ እነዚህም አንድ ነው የሚሆኑት።
ጥያቄ አለኝ። Derivative of አቤልስ አንድ ነው አይደል?
አንድ ነው። ምንድነው ሎጋሪዝም ስትባሉ ግን ለምሳሌ log of base 10 8 ብትባሉ ምንድነው 10 the power of ጥያቄ ምልክት is equal to 8 ነው። አንዳንድ ጊዜም log of 10 ከተባላችሁ የተሳሳተ ሆኖ ሳይሆን base ኡ 10 ነው ማለት ነው። E of 10 ከተባላችሁ base ኡ ካልተሰጠ ደግሞ ይሄ ማለት ማን ነው? E ነው ማለት ነው። ስለዚህ የነዚህ የ general mathematics ላይ ያለው idea ለዛሬው ይሄን ይመስላል።
በጣም አሪፍ። እኔ በጣም የገረመኝ ይሄ የስንተኛ ክፍል ትምህርት ነው?
ከ11 እስከ 12 ነው አብዛኛው ያለው።
አንተ ስንተኛ ክፍል ነህ?
ስድስት።
ስድስተኛ ክፍል ነው። ምናልባት እኮ እናንተ ሐኪም ልትሆኑ ትችላላችሁ፣ ግን ሂሳብም እየተማራችሁ ፊዚክስም እየተማራችሁ ኬሚስትሪም እየተማራችሁ ነው የምታድጉት። ያ ደግሞ በሁሉም ነገር ላይ ጥሩ መረዳት እንዲኖራችሁ ያደርጋል።
600 ላይ በአጭሩ 11 ስለሚል 600 ይመጣል። አንዷ 60ን ስለምትወክል ነው። ይሄን መጽሐፍ ላይ ስላላገኘሁት ራሴ አቃልዬ የማመጣበት ዘዴ ነው። ይሄ አሳ ነባሪ አይነት ማፋጨት ይችላል። ሲያፏጭ ደግሞ 118 decibel ነው የሚፈጥረው። ይሄ 118 decibel ከኛ ማዳመጥ ጋር ስንወስደው የኛ 89 decibel ነው። እሱ ሲጮህ ሰማን ማለት የኛ የጆሮአችን ታምቡር ተተርትሮ ቀረ ማለት ነው። 3 ቢሊዮን ህዋሱን ስንቀይረው ደግሞ በሰባት ስናባዛው ስንት ነው የሚመጣው? 3 ቢሊዮን ሲባዛ በሰባት 21 ቢሊዮን። እኛ የማሽተት ህዋሳችን ከሌሎች አንጻር ያስከነዱናል፣ ግን በማሰብ ደረጃ ግን ማንም ተወዳዳሪ የለንም። ሮቤል እንዳለው ተኝተው ምንም ሳይሰሩ፣ ምንም ስራ ሳይሰሩ ዝም ብሎ እግዚአብሔርን የዕለት ጉርስ ስጠኝ ይላሉ። ለልጆች መምከር የምፈልገው ነገር ቢኖር ይህንን ነገር በደንብ አድርገው እንዲይዙ ነው። እግዚአብሔር ለማንም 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 አያዳላም።
እንዳትቀንሱ ምን እንዳትሉ ለመሸወድ ታስቦ የተዘጋጀ መሆኑን አትርሱ። እናንተም ባላችሁበት ተመልካቾቻችንም በየቤታችሁ ጥያቄውን ሞክሩት። ሩጫ ላይ ናችሁ፣ እየተሽቀዳደማችሁ ነው። ሁለተኛ ላይ ያለውን ልጅ ብትቀድመው ሮቤል ስንተኛ ትወጣለህ?
አንድ ነው እኔ በግምቴ።
አንድ።
ሁለተኛ የወጣውን ልጅ ከቀደም አንደኛ ነው የምትወጣው ሩጫ ላይ እስከሆነ ድረስ።
ከቀደምከው ከሆነ ድረስ። እሺ፣ አንተስ በቁጥር?
እኔም አሁንም በቁጥር ከሆነ እኔም አንደኛ ነው።
ስለዚህ እናንተ ጎበዝ መላሾች፣ ጎበዝ አብራሪዎች እንደሆናችሁት ሁሉ እኔ ደግሞ ጎበዝ ጠያቂ በመሆኔ ያልተመለሱ ጥያቄዎች አሉኝ ማለት ነው። መልሱን እኔ ልንገራችሁ። ቆይ እስኪ ስንት ነው?
ሁለት።
ለምን?
ለምን አንተ የመጀመሪያ ያልከው ሁለት ልጆች ሲሽቀዳደሙ አንደኛው ልጅ ሲቀድመው ያ ልጅ ደግሞ ስለተቀደመ አንድ ልጅ ስላለ ሁለተኛ ወጣ።
በትክክል መልሶታል። ምክንያቱም ሁለተኛ ላይ ያለውን ልጅ ስንቀድመው እንዴት ነው አንደኛ የምንሆነው? ሁለተኛ ነው የምንሆነው።
መርቆ ሸኝቶን አገር።
በ100 ሰከንድ ውስጥ እውቀታቸው ሲቀዳ
ሞንጎሊያ ውስጥ የሚገኝ ቦታ ነው።
M times C the power of two ማለት ነው፣ ወይም C times C ማለት ነው። አሁን ለጊዜው ከአልበርት አንስታይን ጋር ያለውን energy እንውሰደው እንጂ potential mechanical የሚባሉ ሌሎችም አሉ።
148 ሚሊዮን ኪሎ ሜትር ላይ ወደ ኋላ ብትጠጋ ያ ሁሉ ነገር ወደ በረዶ ይቀየራል።
በ wavelength ን contain በሚያደርገው ትንሽ wavelength ካለው frequency ይጨምራል።
አንድ astronomical unit ስንት ኪሎ ሜትር ነው ብለን ብንል ከምድር እስከ ፀሐይ ያለው ርቀት ማለት ነው 149 ሚሊዮን 598,000 ኪሎ ሜትር ነው።
የብርሃን ፍጥነት ሲባዛ በብርሃን ፍጥነት አሁንም ያው square ከዛ በ power መግለጽ ይቻላል በ exponent።
150 ሚሊዮን ኪሎ ሜትር ማለት ነው።
ከ nuclear energy ጋር ሲወስድን quantum mechanics phase ኡን ደግሞ ስንመለከተው particle of light ወይም quantum of light ማለት ነው።
K2-18 የተባለች extra solar planet ተገኝታለች።
0.000 እያለች በጣም low digit ያላት ስለሆነች እሷ ደግሞ ምን ታደርገዋለች? Gigantic ሊሆን የነበረውን energy stabilize ታደርገዋለች።
እኛ 4 የብርሃን ዓመት ራሱ እዛ ለመድረስ 74,000 ዓመት አካባቢ እየፈጀ እንዴት ብለን እዛ ጋር እንደምንደርስ ራሱ ግራ ይገባል።
እና ስለዚህ ምን ይሆናል ማለት ነው? Answer ኣችን ሲናቃልለው mass times እናደርግና ቅንፍን ከፍትና hf
Organism ኦችም ተገኝቶባታል እንደ ማርስ፣ ዩሮፓ እና ቲታን አይነት ማለት ነው።
1/2 mass times velocity squared ማለት ነው፣ ወይም 0.5 በሌላ ቋንቋ።
Magnetosphere ባይሰራ ኖሮና ከባቢ አየር ባይኖረን እዚህ ተቀምጠን እያለ solar flare መጥቶ ይህንን መጥቶ እኛ ይጨርሰን ነበር ማለት ነው።
ይሄን ማይክሮፎን ለምሳሌ እንደዚህ ያዝኩት፣ ከዛ ወደቀ። ግን እዚህ potential energy ደግሞ በማን ይወሰናል? Mass times gravity times height ነው።
ከ2 ሚሊዮን ዲግሪ ሴንቲግሬድ እስከ 15 ሚሊዮን ዲግሪ ሴንቲግሬድ ነው።
አረበኛ ቋንቋ ትችላለህ። ስለዚህ በአረበኛ እንኳን አደረሳችሁ በላቸው እስኪ።
لكل الإثيوبيين ليكون لكم مولد سعيد للإيسا።
እኔ ምችል ለማስመሰል አሁን የተናገረው ተመልካቾቻችን እንኳን አደረሳችሁ፣ እንኳን ለልደት በዓል በሰላም አደረሳችሁ። አረ በጣም አሪፍ። ኢትዮጵያ አሁን ሳተላይት አምጥቃለች አይደል? የመጀመሪያዋን ምን ተሰማ?
በግሌ ደስተኛ ነኝ ሳተላይቷ ስለመጠቀች።
በጣም ደስ ነው የሚለው።
ያው ከሌሎች ሀገራት እኮ ሲነጻጸር ምንም ይሁን እውነቱን መራራ ይሁን በጣም ትንሽ ነው። አንድ ሳተላይት ማለት እኮ ትንሽ አይደለ? ያው ብዙ 9 ከ9 ውስጥ አለ። ግን እንደ መጀመሪያ ያክል ግን ከፍተኛ እንቅስቃሴ ነው።
ከዲሞክራቲክ ሪፐብሊክ ኮንጎ ቀጥሎ እኮ በጣም ብዙ የወርቅና የፕላቲኒየም ስብስብ ያላት ሀገር እኮ ኢትዮጵያ ናት። ግን ሀብታችንን የተጠቀምን ስላልሆነ ሀብታችንን ለመጠቀም እንድንጠቀመውና ትክክለኛውን ሀብት አስልታ ለኛ ታደርሳለች።
ይሄ ሳተላይት እኮ በነገራችን ላይ remote sensing ሳተላይት ስለሆነ አደጋ ብቻ በመመልከት ከሆነም አደጋ ጠሪ ሳተላይት ነው ማለት ነው። ከዚህ በተጨማሪ የኢትዮጵያንም ሀብቶች ለምሳሌ 50% ወርቅ እኮ አፍሪካ ውስጥ ነው የሚገኘው። ኢትዮጵያ ደግሞ since African country ስለሆነች ምንድን ነው የምናመጣው? Benefit ማድረግ አለብን።
በጃፓን አሁን አዋጅ ነጋሪ የሚባል ወፍ አለ። አዋጅ ነጋሪ ነው። ያው ገና መንኮራኩር ሳያምጥቁ በፊት እሱ በአንድ ከተማ ተራ የከተማ ወፍ ነው ባይገርማችሁ። ከዛ የመሬት መንቀጥቀጥ ሊከሰት አንድ ቀን ሲቀረው ከተማውን ጥሎ ይሸሻል። ጃፓናውያን የመሬት መንቀጥቀጥ ሊደርስ እንደሆነ ስለሚያውቁ ወዲያውኑ መዘጋጃጀት ይጀምራሉ። በሳይንሱ ግን እንኳን ከ2 ሰዓት በፊት ከአንድ ቀን በፊት ራሱ መረዳት የሚችል መለኪያ የለም።
Communication ሳተላይት ለምሳሌ ብናመጥቅ ለሁሉም ቲቪዎች ማለት ነው ለሳተላይቱ pay የምናደርገው cost very low ይሆናል ይሄዳል ማለት ነው። Extra budget ሲኖራት ደግሞ ሌላም ነገር ታመጥቃለች። ስለዚህ chain reaction ይመስላል ማለት ነው። ከዚህ በተጨማሪ ከትንሿም ከትልቋም እያደረግን ሌሎች ሳተላይቶችንም በማምጠቅ ወደ space race ኡ ወደ አንደኝነት መሸጋገር ተወዳዳሪዎቹ ከሶቪየት ዩኒየን፣ ከራሽያ እና ከአሜሪካ እኩል መሆን እንችላለን ማለት ነው።
ሩሲያውን መጀመሪያውን ስትልክ እኮ የነፍስ ወከፏ ገቢ $300 ነበር። የነፍስ ወከፍ ገቢዋ ማለት ነው። እዛን ጊዜ 157 ኪሎ ግራም የምትመዝን ስፑትኒክ 1 የተባለች መንኮራኩር አመጠቀች። አሁን ደግሞ ኢትዮጵያ ደግሞ በ$800 ነፍስ ወከፍ ገቢ መንኮራኩር መላኳ ራሱ አያስገርምም? ስለዚህ ኢትዮጵያን ዝቅ ዝቅ አናርጋ። ስለዚህ ተመራምረን ያንን ማዕድን ብንጠቀምበት አይሻልም? ስንጠቀምበት እኮ ብዙ ነገር እኮ ያደርጋል። ብናወራ ደግሞ ምንም አይሰራም።
ሳተላይቷ መጠቅን አዎ እንደሰታለን። መደሰትም ተገቢ ነው። ካልተደሰትን ደግሞ ማድረግ አንችልም። Overjoy ግን መሆን የለብንም። አሁን ደግሞ ቀሪ ማመንጠቅ እንችላለን።
ኢትዮጵያ ዝቅ የምትደረግ ሀገር አይደለችም። በዚህ ጊዜ ብዙም ሀብታም ባልሆነችበት ጊዜ ይህንን መላኳ ይገርማል። ግን አንድ የተጋነነ ወሬ ሰምቼ ነበር። ግን እሱንም ልንገራችሁ። ዝቅ ዝቅ ማድረግ ግን አይደለም፣ እንዳትቀየሙኝ። የሆነ ሰው ነበርና ምን ብሎ ቢናገር ጥሩ ነው፣ መንኮራኩሯ ክብደቷ ከ3000 ኪሎ ግራም በላይ ነው አለ። ግን አሁን ስትታይ ግን እንደዛ ብሎ ተናገረ። ከዛ እኔም የጠበቅኩት ከ3000 በላይ ትሆናለች። እንደዛ ከሆነማ ሀብል ቴሌስኮፕ ላይ ደረሰችበት፣ ወይኔ ወይኔ ታዋቂ ሆነች እያልኩኝ ሳስብ ስትቀመጥ ግን 72 ላይ። ስለዚህ አንድን ነገር እውነት መናገር እንጂ ውሸት መዋሸት ጥሩ አይደለም።
ስለዚህ ይህንን መረዳት ይኖርብናል ብዬ ነው የምወስደው። ተግተን ከሰራን ከእግዚአብሔር እርዳታ ጋር ደግሞ አንድ ላይ ከዓለም ሀገራቶች ውስጥ አንደኞቹ እንሆናለን በስልጣኔ ደረጃ እና በእድገት ደረጃ ማለት ነው።
የነገዋ ኢትዮጵያ ብሩህ ተስፋዎች ናቸው እነዚህ ህፃናት። ኢትዮጵያን ወደ ነበረችበት የከፍታ ማማ እንደምንመልሳት ማሳያዎቻችንም ናቸው። በገና በዓል ደግሞ ስጦታ መለዋወጥ የተለመደ ነው። ሃይማኖታዊ ዳራውንም ቅድም ለመቃኘት ሞክረናል። ሰዎች የመልካም ምኞት መግለጫ አድርገው ስጦታዎችን ይለዋወጣሉ። ለእነዚህ ሁለት ምርጥ ኢትዮጵያዊ ብላቴኖች ታዳጊዎች ኃላፊነታችንን መወጣት አለብን፣ ለእነሱ ስጦታዎች አሉን ያሉ ደግሞ ድርጅቶች አሉ። እነሱን ነው አሁን የምናሳውቃችሁ። በቅድሚያ ቆሜ ላውራው መሰለኝ ይሄን ነገር። መልካም ገና እያልናችሁ ነገ ደግሞ ኢትዮጵያ ከእናንተ ለምትጠብቀው ትልቅ ነገር የራሳችሁን አስተዋጽኦ እንድታደርጉ ይረዳችኋል ብለን ያሰብነውን ነገር አዘጋጅተንላችኋል ይላሉ። የመጀመሪያው የኢትዮጵያ ቴሌኮሙኒኬሽን ነው። ኢትዮ ቴሌኮም ለሁለቱም ህፃናት ያላቸውን ምርምር እንዲያሳድጉ በየቤታቸው ለአንድ ዓመት ያክል የሚቆይ ነፃ የዋይፋይ ስጦታ አበርክቼላቸዋለሁ። 1 ሜጋባይት ነፃ የዋይፋይ ስጦታ ለሁለቱም በየቤታቸው እሰጣቸዋለሁ ብሎናል። ኢትዮ ቴሌኮምን በጣም እናመሰግናለን። እዚህ መገኘት ያልቻሉትን ነው እኔ እየጠራው ያለሁት። እዚህ የተገኙት ደግሞ ራሳቸው ይነግሩናል። በቀጣይ ደግሞ ሮቤል የት ነበር የምትማረው?
ሞንቶሶሪያ።
ሞንቶሶሪያን ትምህርት ቤት። ቅዱስ የት ነው የምትማረው?
ራስ መጠራሩ ግን ህዝባዊ ሰራዊት።
ራስ ስዩም። ራስ ስዩም ወይም ደግሞ በአሁን አጠራሩ ህዝባዊ ሰራዊት። ከህዝባዊ ሰራዊት የመጡ መምህራኖቹ ዳይሬክተሩም እዚህ አለ። ሮቤል የሚማርበት ትምህርት ቤት ሞንቶሶሪያን የግል ትምህርት ቤት ነው። ስለዚህ ቅዱስ ከዚህ በኋላ አሁን አምስተኛ ክፍል ገብቷል። ሁለተኛ ክፍል ተማሪ ነበረ ከ9 ወር በፊት። አሁን በአንድ ጊዜ የአምስተኛ ክፍል ተማሪ ሆኗል። ከዛ በተጨማሪ አምስተኛ ክፍል ላይም almost ሁሉንም ትምህርቶች በመድፈን ጥሩ ውጤት ስላሳየ ደግሞ ለሀገርም ጠቃሚ የሆነ ልጅ መሆኑን ስላመንን ሮቤል የሚማርበት የሞንቴ ሶሪያን ትምህርት ቤት ከ second semester ጀምሮ ከኛ ጋር እንዲቀላቀል ከርዕሰ መምህራኖቹ ጋር ተነጋግሮ ሊቀበሉት ወስነዋል ማለት ነው። ለዚህ ሞራል ያስፈልገዋል። እናንተን ግን አስተዋውቂያችኋለሁ። እስኪ ተዋውቁ፣ ሰላም ተባባሉ። አዎ ይሄ ትልቅ ትልቅ ኩራት ነው ለኛ። ስጦታዎቹ በአብዛኛው የሚያተኩሩት service ላይ ነው። ምክንያቱም ልጆቹ አሁን መገልገል ያለባቸው እውቀታቸውን በማሳደግ ለነገ የሚጠቅማቸውን ነገር ከፍ በማድረግ ነውና በመቀጠል እዚህ ያሉ ለእናንተ ድጋፍ እናደርጋለን። እናንተን ማገዝ ማለት ለእኛ ኃላፊነትን መወጣት አገርን ማገዝ እንደሆነ እናምናለን ያሉ ድርጅቶች አሉ። ከነሱ መካከል ራሳቸውን እዚህ የተገኙት እያስተዋወቁን ለእናንተ ምን እንዳዘጋጁላችሁ ይነግሯቸዋል።
እሺ፣ አስማረ መልካ እባላለሁ። ከአልበርት የሆቴል የኮምፒውተርና የቋንቋ ማሰልጠኛ ተቋም ነው የመጣሁት። እዚህ ፕሮግራም ላይ በመገኘቴ በጣም ተደስቻለሁ። አንድም የባከነ ደቂቃ ሳይኖር ብዙ ነገር አስተምረውናል። እነዚህን ታዳጊ ልጆች ተቋማችን ከፈቀዱልን የምንሰጠውን ስልጠና የሚመርጡትን በፈለጉት ሰዓት በነፃ እስከ መቼውም በተመቻቸው ጊዜው እንዲሰለጥኑ እንፈቅዳለን። እንድትመጡልን ጠይቃለን።
ዮሲያስ ነጋሽ እባላለሁኝ። በአልበርት ኢንስቲትዩት academic dean ነኝ። እነዚህ ልጆች በሚገባ ዓለም አቀፍ ቋንቋዎችን አውቀው አጥንተው ከዛ ደግሞ ምርምራቸውን ከዚህ ደግሞ የበለጠ ገፍተውበት እንዲሄዱ በማሰብ እንደዚሁም ደግሞ በኮምፒውተርም እንደዚሁ መሰረታዊ ኮምፒውተርና የ advanced ኮምፒውተር ስልጠናዎችን እንሰጣለን። በመረጡበት ዘርፍ ቋንቋና ኮምፒውተሩ ላይ በተለይ ተያያዥነት ስላለው
ስለዚህ የቋንቋም የኮምፒውተርም
በእነዚህ ዘርፎች ላይ የኮምፒውተርም advanced ም መሰረታዊም ሁለቱንም መርጠው በመረጡት field እንዲያጠኑ እናደርጋለን። ይሄን ፈቅደናል ማለት ነው።
በጣም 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 እናመሰግናለን።
ቤተልሔም እባላለሁ። ከኢትዮ ሮቦቲክስ ነው የመጣሁት። የ robotics center ነው።
ወይም የ STEM education science፣ technology፣ engineering፣ maths ን በ robotics ነው የሚያስተምረው center ኣችን። ተከታታይ አመታትን እዚህ ላይ ነው ሲሰራ የነበረው። ያው educational ሮቦቶች ናቸው ለመማሪያ ተብለው የተዘጋጁ። ስለዚህ እነዚህ ልጆች ያላቸውን የፊዚክስ እና የ maths እውቀታቸውን በተግባር ቢማሩት፣ በተግባር እያዩት ደግሞ ቢያድጉ ከዚህ የተሻለ level ላይ ይደርሳሉ ብሎ ስላሰበ ድርጅቱ ለተከታታይ 6 ወራት በፈለጉት ሰዓት ላይ ያው summer camp አለን። ከዛ ደግሞ በጋ ሲሆን ትምህርት ላይ ቅዳሜ ቅዳሜ ብቻ ነው ኮርሱን የምንሰጠው። በተመቻቸው ጊዜ ላይ ለተከታታይ 6 ወራት የ robotics training እንዲወስዱ ፈቅዷል ማለት ነው።
በጣም በጣም እናመሰግናለን። ውጭ ሀገር እየሄዱ የመወዳደር እድሎችም አሉ።
አዎ፣ national ውድድሮችን እዚህ ያደርጋሉ። ያው ተማሪዎቻችን plus ከሌላ ትምህርት ቤቶች ጋር ከዛ አራት ሀገር ላይ international stage ኦችን ያዘጋጃል። አሜሪካ፣ ካናዳ፣ ቻይና እና አውስትራሊያ ባሉት ሁሉ possible ውድድሮች ላይ ለ stage ያበቃቸዋል ማለት ነው። ስለዚህ ያው እድሉ አላቸው።
ስለዚህ እንኳን ደስ አላችሁ ብለናል። በድጋሜ እጅግ በጣም እናመሰግናለን።
የተሰጠውን የትምህርት እድልም ዋይፋዩም ሁሉ እናመሰግናለን። እግዚአብሔር ይስጥልን።
ታዋቂዎቹ ታዋቂም ብቻ አይደሉም፣ የኢትዮጵያ ተስፋዎች፣ ወጋገኖች፣ በጨለማ ውስጥ የሚታዩ ጮራዎች ልላቸው እችላለሁ። ተወዳጆቹ ህፃን ሮቤል በአምላክና ህፃን ቅዱስ እንቁ ባህሪ ነበሩ። እዚህ መካከላችን ተገኝተው ከነሱ ጋር ጥሩ ቆይታ አድርገናል። ቅድም ግን አንድ ጥያቄ ጠይቄ በአስገራሚ ሁኔታ የመለሰልን አንድ ህፃን ልጅ ነበረ። የሮቤል በአምላክ ወንድም ነው። እስኪ እሱን ደግሞ ወደዚህ ጋር ልጋብዘውና የእንኳን አደረሳችሁ መልእክትና ሌላ የሚለን ነገር ካለ ትንሽ ደቂቃ ልስጠው። እኔ ቦታ ላይ መጥቶ ቁጭ ብሏል። እሺ ሁን፣ እኔ እዚች ጋር ልሁን። እንዴት ነህ?
ደህና እግዚአብሔር ይመስገን። መጀመሪያ ለሁላችሁም መልካም የገና ቀን እንዲሆንላችሁ ያስተዋላችሁ በደስታ እንድታከብሩ መጀመሪያ ያስፈልጋል። ሁለተኛ
ቁንጣን እንዳይዛችሁ በደንብ አትብሉ አይደል?
አዎ፣ ሌላም ደግሞ ምን ብለው ነገር አለኝ። መልካም የገና በዓል ይሁንላችሁ።
በጣም እናመሰግናለን ተመልካቾቻችን። በነገራችን ላይ ትንሹ ሮቤል ነው። ስምን አስተዋውቀን እስኪ።
ስሜ ዳግም በአምላክ ይባላል። አመቴ 7 አመት ነው። የመጣሁት ከሞንቶሶሪያን ትምህርት ቤት ነው። ሁለተኛ ክፍል እማራለሁ። አለቀ።
አለቀ። እንግዲህ ተመልካቾቻችን እሱም በራሱ የሚያውቀው ነገር አለ አይደለ? በሌላ ጊዜ ይህንን ፕሮግራም በዚሁ ምንቋጨው አይሆንም። ሌሎች እንደዚሁ ለሀገራችን በጣም ተስፋ ይሆናሉ ያልናቸውን ልዩ ብቃት እምቅ አቅም አላቸው ብለን የምናስባቸው ልጆች በሙሉ ሰብስበን ወደ እናንተ የምናደርስበት ሌላ ዝግጅት ላይ እሱንም እንጋብዘዋለን።
አሲናበል አሲና ገናዬ ዮሃ አሲናበል ዮሃ አሲና ገና አሲናበል በገና ጨዋታ ዮሃ አሲናበል ዮሃ አሲና ገና አሲናበል አይቆጡም ጌታ ዮሃ አሲናበል ዮሃ አሲናበል ለገና ጨዋታ ዮሃ አሲናበል ዮሃ አሲናበል።
የገና ጨዋታ ማለት ነው። ህግ ወጥቶለታል አሁን ማለት ነው። ድሮ ግን ህግ አልወጣለትም። በጥቡ ዝም ብለህ ወርውረህ በቃ ግንባር ከመታ በቃ ምንም ማድረግ አይቻልም።
መልእክት
ጠበሳ ከፈጠረ ይፈጥር አትታሰርም። አሁን ግን ህግ እያወጡለት ነው። እዛን ጊዜ ግን ምንድነው የሚሉት? አሲና በል አሲና ገናዬ አሃ አሲና በል አሃ አሲና በገና ጨዋታ የሉም ሞሌ ጌታ አሃ እያሉ እንደዚህ ይጨፍራሉ ማለት ነው። አንዳንድ ጊዜም ለማበሸቅ ሲሉ የተለያዩ መዝሙር ሲዘፍኑ አውቃለሁ። ግን እኔ እንጃ
እኔ ብዙ ዓመት የኖሩ የተለያየ ቦታ የነበሩ ነው የሚመስሉኝ። ለማንኛውም ለሁለቱም ሞራል እንስጣቸውና ወደ ሮቤል እንሄዳለን። ሮቤል በዚህ ዙሪያ በጣም አልታማም፣ እንደውም በጣም ድምፃዊ ነኝ አይደል?
አላልኩም፣ inverse ኡን ነው ያልኩት።
የተከታተላችሁትን ይመስል ነበረ የዛሬው ልዩ የአውደ ዓመት ፕሮግራማችን። እንደዚህ ሽክ ያደረገኝ ናይን የሽሮ ሜዳው የባህል ልብስ ቤትን እጅግ በጣም አመሰግናለሁ። የቀረጻ ቦታ የተባበረንን የግራንድ ኤሊያና ሆቴልን እያመሰገንኩ በዚሁ የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ አቤል ኃይለስላሴ ነበርኩ። መልካም የገና በዓል እንዲሆንላችሁ ተመኘው።
እሰይ ደስ ይበለን፣ እሰይ ደስ ይበለን፣ አውደ ዓመት መጣልን።